ደደብ ሁን። ወዳጄ ሆይ ደደብ ሁን። አዎ ኢትዮጵያ ውስጥ ደደብ መሆን ጥሩ ነው። ስታውቅ ትናደዳለህ፣ ስትናደድ ትናገራለህ፣ ስትናገር ትታሰራለህ። ሕይወትህም ቃሊቲን ወይም ቄሌንጦን ትዋሃዳለች። ይህ ሁሉ የሆነው ባንተ ደደብ አለመሆን ነውና እመነኝ ደደብ ሁን። እንኳን አንተ 17 ዓመት በቁምጣ የታገሉት እንኳን ዘመናዊ ደደብ ናቸውና ለ25 ዓመት ምሁርን ገዝተውታል፣ እየገዙትም ነው። አስታውስ፣ ደደብ ስትሆን ፍርሃትን አታውቃትም። ማመዛዘን ባንተ ቤት ድርሻ የለውም። ደደብ ስትሆን በመዶሻዊ ሐሳብህ ሰው ሁሉ ሚስማር ይመስልሃልና መፈከረ ሁሉ ምታው ምታው ይሆናል። አዎ ደደብ ሁን። የተማረ ይግደለኝ ይላል ያገሬ ሰው፣ ይኸው ተምሬለት መጣው ልጨርሰው የሚል ግጥም ሰምተህ ይሆናል። ይህን ግጥም መቀየር ያለብህ ጊዜ አሁን ይመስለኛል። የደደበ ይግደለኝ ይላል ያገሬ ሰው፣ ይኸው ደንቆሬለት መጣው ልጨርሰው። አዎ ስትደድብ የህይወት ስሌት መደመርና ማባዛት ብቻ ይሆናል። ካለህ መቀነስ ካለህ ማካፈልን በፍጹም አታውቀውም። ስትደድብ 16 ሚሊዮን ህዝብ ተርቦብህ ስለ ሀገሪቱ 11% እድገት አውርተህ አትጠግብም። ስትደድብ በኑሮ ውድነት አስማት ኑሮ በሚኖር ህዝብ መሃል ጆሮ የሚያሰባ ልማታዊ ወሬ ታወራለህ። ጥቂት ባንተ ጥቅም የሚኖሩ ሰዎችም ወሬውን ያባዙልሃል። ስትደድብ ራስህን ከዘመኑ መንግስታት ጋር ሳይሆን ከጃንሆይና ደርግ ጋር እያነጻጸርክ ኮከብ ፋራ ትሆናለህ። ስትደድብ የቁምጣ አመለካከት ላይ 17 መርፌ ያርፍበታልና ጉዞ ሁሉ የዝንጀሮ ትግል ይሆናል። ስትደድብ የኢትዮጵያን ታሪክ ከ3000 ዘመን ወደ 100 ዓመት ታሳንሰውና የድድብናህን እውቀት 11% ታሳድገዋለህ። ስትደድብ ሃይማኖቶች ውስጥ ትገባና ምድራዊ ሕግ ታወጣለህ። ስትደድብ ያንተን ዘር ከሌላው አስበልጠህ ማወዳደር ትችላለህ። ይህ ሁሉ የሆነው በአንተ ቋሚ ድድብና ነውና ለማገናዘብ እንኳን ጊዜ የለህም። ተራቾቹ ሲተርቱ እንዲላሉ፣ ሲበላ ለሚከሳ ሲመክሩት ለሚረሳ፣ ለዚህም እህል ንሳ ለዚያም ምክር ንሳ። አሁን ላይ ይህ ንግግር በትራንስፎርሜሽኑ ምናባዊ እቅድ ተቀይሯል። ሲበላ ለሚከሳ ሲመክሩት ለሚደድብ፣ ለዚህም ምግብ ንሳ ለዚያም ሙቀት ገድብ ይላል ነገሩ። እናም ወዳጄ ሆይ ኢትዮጵያ ውስጥ ካለህ ደደብ ሁን። እመነኝ፣ ደደብን አዋቂ ከማድረግ ዶክተርን ደደብ ማድረግ ይቀላል። ስለዚህ ያንተን ድድብና አገናዝቦ ማለፍ ሳይሆን ኦሜርታ ህግን መጠቀም ነው ብልሃቱ። ደግሞ ኦሜርታ ህግ ምንድነው ብለህ ከጠየከኝ ትንሽ ላብራራልህ። ይኸውልህ ኦሜርታ በጣሊያን ውስጥ የሚኖሩ የሲሲሊ ማፊያዎች ህግ ነው። ኦሜርታ ማለት አይቶም ሰምቶም ዝም ማለት ነው። እናልህ ያለኸው ኢትዮጵያ ውስጥ ከሆነ ትልቅ የማፊያ ቡድን አለ። ይህ ቡድን ራሱን መንግስት አድርጎ 20 ምናምን ዓመት እየገዛ ነው። በዚህ የማፊያ ቡድን ውስጥ ልክ እንደ ጣሊያኑ ሲሲሊ የማፊያ ቡድን ኦሜርታ ህግ ይሰራል። በቃ ማፊያዎቹ ሀገሪቷን ሲበሏትና ሲከፋፍሏት አይተህ ዝም፣ ሰምተህ ዝም። አሁን ያለኸው በምስራቅ አፍሪካዋ ሲሲሊ ውስጥ ነውና። ብዙ ጊዜ ባለጊዜ ደደቦች ሲቆሙ አዋቂዎች ይታሰራሉ ወይም ይሰደዳሉ ወይም ዝም እንዲሉ ይደረጋል ወይም ይገደላሉ። እናም ከላይ ያልኩህን ቃላት ትርሳ። አዎ ኢትዮጵያ ውስጥ ደደብ መሆን ጥሩ ነው። ስታውቅ ትናደዳለህ፣ ስትናደድ ትናገራለህ፣ ስትናገር ትታሰራለህ። ሕይወትህም ቃሊቲን ወይም ቂሊንጦን ትዋሃዳለች። ይህ ሁሉ የሆነው ባንተ ደደብ አለመሆን ነውና እመነኝ፣ ደደብ ሁን።